ማን ነው ይዘህ የመጣኸው? ነው
እሷ እኮ ሞታለች። ተረጋጋ።
የባለቤቱን አጽም አቅፎ ነው የሚተኛው። ይህንን ደግሞ በአይናችን አይተናል ብላችሁኛል እና እንዴት ነው ያያችሁት? ይሄ ነገርስ ምን ያህል እውነት ነው?
እኔ ልጅን አትርፎልኝ ነው የምለው። ልጅን አትርፎልኝ፣ በመጀመሪያ ልጅን አትርፎልኝ። እኔ መከራ አይቼ ስንት ሰቃይቼ ሰው ቤት ልብስ አጥቤ መከራ አይቼ አሳድጌ አሁን ልጅ እንደዚህ ሆነብኝ፣ እባካችሁ ልጅን አድኑልኝ ነው የምለው እኔ።
እኛ ያው ወንድማችን እዚህ ደረጃ ላይ ይደርሳል ብለን አናስበውም ነበረ። ምክንያቱም የከፈሉት ዋጋ በጣም በቃ ለዚህ አይገባም። ምክንያቱም
አሁን በኋላ ያው እናቴ ጓደኛ ያስኩኝ ፍቅረኛ አለችኝ ብሎ ሲለኝ ይሁን ልጄ ደስ ይላል፣ ጥሩ ነው፣ ሰብሰብ ብላችሁ ትቀመጣላችሁ፣ እንደውም ጓደኛ መያዝ መልካም ነው ብዬ ስለው
እና እሱም ምንም ነገር ከዚህ በፊት ያው ሴትም አያውቅም፣ እሷም ምንም ወንድ አታውቅም። በክብረ ንጽህና ነው የተጋቡት፣ በተክሊል ነው።
እንግዲህ በጣም አሳዛኙ ነገር የተፈጠረው ሰርጉ ከተሰረገ በኋላ ነው እና
ከዛ አንድ ቀን እንዳደሩ በማግስቱ ስልክ ተደወለልኝ። ስልክ ተደወለልኝና ምንድን ነው አንስቼ ምንድን ነው ስል ኧረ ልጅቷ እንደዚህ ሆናለችና ተዘጋጁ አስክሬን ወደ ሀገሯ ሊጫን ነው ሲሉ ለምን ምን ሆና ነው ምን ችግር አጋጠማችሁ ብንላቸው ይኸው እንደዚህ ነገር ነው ብለው አሉ። ከዛ እሺ ብዬ እንደገና ያው ተነስተን ሄድንና ያው እዛው ቀብረን መጣን ሀገሯ። አንድ ፍሬ ልጅ እንዲሁ ቀረችብን።
ከዚያ በኋላ በቃ ምንም በቃ ሁሉም ነገር በቃ ተበላሽ። እሷም በጣም አዘነች። በቃ የሌለ በቃ ሀዘን ላይ ገባች። በቃ እኛም ግራ ገባን። ምክንያቱም ምንም ነገር በቃ እንደዚህ ይሆናል ብለን አላሰብንም። በቃ ሁላችንም በቃ ግራ ተጋባን። ምክንያቱም በቃ ብዙ ነገር ሰው ደስታውን ሳይጨርስ እንደገና ሀዘን መጣብን። ምክንያቱም እንደዚህ አልጠበቅንም ነበረ። በቃ ብዙ ነገር አስበን ነበር። በውይይት ነው በቃ የምንወያየው። ግን አሁን ግራ ገባን። እኛ ራሳችን የምናደርገው በቃ ግራ ገብቶናል።
አይኔ ከሚያይብኝ ብዬ እኔም ባለቅሰው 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 ምኝታ ቤት የማያስገባም አጽሙ ነው ይዞ ነው የሚተኛ። አጽም ነው ይዞ የሚተኛ።
አያችሁት እናንተ ይሄንን ነገር?
በግድ ሹልክ ብዬ ነው፣ በግድ ሹልክ ብዬ ነው እንጂ አያስገባም፣ ልጁ አያስገባም። በቃ እምቢ ብሎኛል። በቃ በጣም አይምሮ ተነክቷል። ልጄ በጣም አይምሮ ተነክቷል።
በእርግጥ አሁን የእሷን አጽም ነው እርግጠኛ ናችሁ እናንተ?
እኔ እንግዲህ ምን አውቃለሁ።
አየሁት በቃ እንዴት ሙኝ የሆነ ነገር ምናምን ብዬ ሳየው የሆነ በቃ አጽም ይመስላል እዛው አቅፎ ነው የተኛ። በቃ በጣም ደነገጥኩና በቃ የሌለን የተሰማኝ በቃ እንዲህ ነው የተንቀጠቀጥኩ። በቃ ምንድን ነው ምናምን ብዬ በስመ አብ ምናምን ብዬ አማትቤ ከዛ በኋላ ግራ ገባኝ። ከዛ የሮጥኩ ኧረ ይሄ ነገር ምንድን ነው ምናምን ብዬ
አጽምስ ሊሆን ይችላል። እሺ፣ ግን እንዴት የእሷን አጽም ነው አቅፎ ሊተኛው የሚተኛው ብላችሁ ልታስቡ ቻላችሁ የሚለው አጽም ከመቃብር አውጥቶ አምጥቶ አቅፎ ይተኛል ብሎ ማሰብ ለጤናማ አይምሮ ከባድ ነው። ሰላም፣ እንዴት ነው? ተረጋጋ።
ምንድን ነው? ቆይ ቆይ ቆይ፣ ምንድን ነው ካሜራ?
አንዴ ተረጋጋ።
ቁጭ በል ተረጋጋ።
ምንድን ነው ይዘህ የመጣኸው? ማነህ? ማነህ?
ተረጋጋ፣ አንዴ ልናወራ ነው።
ወንድሜ ምንድን ነው ይዘህ? ማነህ?
እሺ ተረጋጋና አንዴ አናግረን።
ምንድን ነው? ማነህ? ማነህ?
አናግረን። ቆይ እሺ።
እሷ እኮ ሞታለች።
ቆይ ተረጋጋና ምንድን ነው እዛ ጋር ያለው?
ወንድሜ ማን ናቸው?
ቆይ እስኪ እዛ ጋር ያለው
ማን ማን?
እሷ እኮ ሞታለች። ምን እየሆንህ ነው?
ወደዛ አይቻልም።
ተረጋጋ እንዴ።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ ዱካሾ ተመልሷል። ጥቂት ቀናት ጠፍተን ነበረ። ለጥቂት ቀናት አልነበርንም። ለጥቂት ቀናት እንግዲህ ቪዲዮዎች መልቀቅ አልቻልንም ነበር። እንግዲህ አሁን ተመልሰን መጥተናል። በመጥፋታችን የጠየቃችሁን ሰዎች ከልብ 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 እናመሰግናለን። የት ገባችሁ? የት ሄዳችሁ ነው? ሰላም ናችሁ ወይ ብላችሁ የእኛ ደህንነት አስጨንቋችሁ በየቪዲዮ comment ላይ ስታደርጉ የነበራችሁ ሰዎች፣ የደወላችሁ፣ መልእክት ያስቀመጣችሁልን ከልብ እናመሰግናለን። እንግዲህ ዱካሾ ተመልሷል። እንግዲህ እንደሚታወቀው ለየት ያለ ነገር ይዞ መምጣት የለመደው ዱካሾ ዛሬም አዲስና ለየት ያለ ነገር ይዞ ነው የተመለሰው። ከዚህ ሁሉ መጥፋት በኋላ ስንመለስ እንግዲህ ምን ይዛችሁ መጣችሁ ካላችሁን ለየት ያለ ታሪክ ይዘንላችሁ መጥተናል ማለት እንፈልጋለን። ሁልጊዜም እንደምንለው ኢትዮጵያ ውስጥ ያልተሰማ እንጂ ያልተደረገ ምንም ነገር የለም የሚያስብለውን ታሪክ ማረጋገጫ የሚሆን አዲስ ታሪክ ይዘንላችሁ መጥተናል። ባለታሪኮቹም ስቱዲዮአችን ድረስ መጥተዋል። ታሪኩ እኛን እጅግ አስደንግጦናል፣ አስገርሞናል። ለካ እንደዚህም ይሆናል፣ ለካ እንዲህ አይነት ነገር ይፈጠራል አስብሎናል። እንግዲህ እናንተም ከኛ ጋር ከሆናችሁ ይህንን ታሪክ ሰምታችሁ ትገረማላችሁ።
የመፍትሄ ሀሳባችሁን እንደተለመደው ታጋሩናላችሁ ብለን ተስፋ እናደርጋለን። የዛሬው ፕሮግራማችን ከመጀመሩ በፊት ግን አንዳንድ ነገሮች ማለት እፈልጋለሁ። ዱካሾ ምንም አይነት የ social media account የለውም። ዱካሾ ብቸኛ የሚጠቀምበት account ይሄ የዩቲዩብ ቻናል ብቻ ነው። ሰሞኑን እያየን ያለናቸው ነገሮች ስላሉ ነው ይህንን ማለት የፈለግኩት። የቲክቶክ account ኦች በእኛ ስም ተከፍተዋል። እነዛን account ኦች ሪፖርት በማድረግ እንዲሁም ደግሞ ከ account ኦቹ ጋር ባለመተባበር ራሳችሁን ጠብቁ ማለት እንፈልጋለን። አድራሻ አስቀምጠው፣ ስልክ አስቀምጠው ምን እንስራላችሁ፣ ምን እንስራላችሁ እያሉ ብዙ ሰው ሲያጭበረብሩ አይተናል፣ ደርሰንበታል። እንግዲህ ራሳችሁን ጠብቁ ማለት እንፈልጋለን። ዱካሾ ከማንም ምንም አይቀበልም። ምንም አይነት ነገር አንቀበልም። ገንዘብ አንቀበልም። እንዲሁም ደግሞ ምንም በቃ ለእኛ የምታደርጉልን ነገር የለም። ዱካሾ በራስ ተነሳሽነት የሚሰራ ስራ ነው። እንግዲህ በስማችን የተከፈቱ account ኦች ብዙ ነገር እየጠየቁ እንደሆነ አንዳንድ ሰዎች አንዳንድ መረጃዎች እየደረሱን ይገኛሉ። እነዚህን account ኦች ስታገኟቸው ሪፖርት በማድረግ ከዱካሾ ጎን እንድትቆሙ ማለት እንፈልጋለን። የዛሬው ፕሮግራማችን እንግዲህ ሞቅ ደመቅ ብሎ ይጀመራል ማለት ነው። ይህንን social media የምታንቀሳቅሱ ሰዎችም የመጨረሻ ማስጠንቀቂያ ለእናንተ መስጠት እንፈልጋለን። ምክንያቱም እኛ የለፋንበትን ነገር ነው ይዛችሁ የምትወጡት። ሲቀጥል ደግሞ ሌላ ነገር በእኛ ስም የምታደርጉት እንቅስቃሴ ያስጠይቃችኋል፣ ከተጠያቂነት አያድናችሁ ማለት እፈልጋለሁ። እንግዲህ ዛሬ ለየት ያለ ፕሮግራም ነው ይዘን የመጣነው። ከፕሮግራሙ ጋር ከሆናችሁ ብዙ ነገር ታገኛላችሁ፣ ትማራላችሁ ለማለት እወዳለሁ። ዘላለም ዘገየ ነኝ። አብራችሁኝ ሁኑ። እሺ እንግዲህ ተመልካቾቻችን እንደነገርኳችሁ እዚህ ስቱዲዮ ድረስ የመጡት ባለታሪኮች አስገራሚም አስደናቂም እንዲሁም ለጆሮ ጭው የሚያደርግ ነገር በርዕሱ ላይ እንዳያችሁት ይዘው ነው የመጡት። እንግዲህ እዚህ የመጡት እነማን ናቸው የሚለውን መጀመሪያ የምንጠይቃቸው ይሆናል። ራሳቸውን ያስተዋውቁን፣ ከታሪኩ ጋርስ ምን እንደሚያገናኛችሁ ንገሩን እስቲ።
እኔ ልጅን አትርፎልኝ ነው የምለው። ልጅን አትርፎልኝ፣ በመጀመሪያ ልጅን አትርፎልኝ። እኔ መከራ አይቼ ስንት ሰቃይቼ ሰው ቤት ልብስ አጥቤ መከራ አይቼ አሳድጌ አሁን ልጅ እንደዚህ ሆነብኝ። እባካችሁ ልጅን አድኑልኝ ነው የምለው እኔ።
እሺ ማዘርዬ እንትን እንላለን፣ ምንችለውን ሁሉ እናደርጋለን። ግን ምንድን ነው የተፈጠረው የሚለውን ነገር ተረጋግታችሁ እንድታስረዱን ነው እዚህ የመጣችሁት እና ተረጋጉና እስቲ ማዘርዬ ምንድን ነው የተፈጠረው የሚለውን እናወራለን። እስቲ ማናችሁ ራሳችሁን አስተዋውቁና።
እኔ የምፈልገው ልጅን አትርፎልኝ፣ መጀመሪያ ከስሜ በፊት መጀመሪያ ልጅን አትርፎልኝ። እኔ ስንት ተሰቃይቼ ስንት መከራ አይቼ ነው ልጅን ያሳደግኩትና አሁን እንደዚህ ሆነብኝ። እባካችሁ መጀመሪያ ልጅን አትርፎልኝ፣ ልጅን አትርፎልኝ መጀመሪያ ነው የምለው እኔ።
እስቲ አስረዳቸውና አንዳንድ ታሪኩን ሰምተን ምንድን ነው የተፈጠረው ችግሩ የሚለውን ካወቅን በኋላ ነው አይደለ መፍትሄ ማምጣት የምንችለው። እስቲ ተረጋግተው ማዘርዬ ምንድን ነው የተፈጠረው የሚለውን ቀስ እያልን አውርተን ተረጋግተን ምንችለውን ሁሉ ነገር አድርገን ልጆትን ለማዳን ወደ ጤናው ለመመለስ ነው ጥረት የምናደርገውና እስቲ እናትን ንገራቸው፣ አስረዳቸውና።
አዎ እሱ ላይ አሁን እንደዚህ ነገር በጣም ያው እንግዲህ ከዚህ በፊት እኔ ማለት በጣም ነው እናታችን ብዙ ስቃይ ተሰቃይታ ነው ያሳደገችው። የሰው ቤት ላይ ለፍታ ልብስ አጥባ በጣም ብዙ ዋጋ ከፍለናለች እናታችን። ግን ለእሱ አሁን ይሄ የሚገባ አይደለም ነበር። ግን በቃ ያላሰብነው ነገር ነው ይሄ ነገር የተደረገብን። በቃ በጣም እኛ ራሱ ግራ ገብቶን እባካችሁ እንዲሁ እንድታተርፉልን ነው የምንለው እኛ ራሳችን።
እሺ እንደዚህ እናደርግ። ምንድን ነው የተፈጠረው የሚለውን ታሪኩን ከእናንተ እንስማ። ዙሪያው ላይ ያሉትን ነገሮች እንወቅ። ምንድን ነው እንደዚህ እንዲሆን ያደረገው የሚለውን እንወቅና ታሪኩን ከነገራችሁን በኋላ እኛ ወደ መፍትሄ እንሄዳለን። ግን ምንም የማናውቀው ነገር ላይ ምን እንደተፈጠረ፣ ማን ነው፣ ምንድን ነው እድገቱ፣ ምንድን ነው፣ የቱ ጋ ነው ነገሮች የተበላሹት የሚለውን ነገር ካላወቅን እንዲያው በደፈናው አትርፉልን፣ አድኑልን፣ እንደዚህ አይነት ሁኔታ ውስጥ ነው ያለው ብትሉን እኛ ምን ማድረግ እንችላለን? ምንም ማድረግ አንችልም አይደል? ስለዚህ ከስር ከመሰረቱ እናንተ እነማን ናችሁ የሚለውን ለተመልካች አስተዋውቃችሁን፣ ከዛ በኋላ ምንድን ነው የተፈጠረው የሚለውን ነገር ታሪኩን ሙሉ ታሪኩን ሰምተን ከዛ በኋላ ነው እንጂ ወደ መፍትሄ የምንሄደው። በደፈናው እሱ ያለበት ሁኔታ ከባድ እንደሆነ እረዳለሁ። ስለዚህ በደፈናው ምን ማድረግ እንችላለን እኛ?
ምንም ማድረግ አንችልም አይደል ማዘርዬ? ስለዚህ እስቲ ምንድን ነው የተፈጠረው የሚለውን ለማወቅ መጀመሪያ እርስ በርስ እንተዋወቅ። ከዛ በኋላ ከስር ከመሰረቱ አንዳንድ ጥያቄዎች ልጠይቃችሁና መልሱልኝና ከዛ በኋላ ማድረግ የምንችለውን ነገር እንዳለ እናደርጋለን። እንግዲህ እንደምታውቁት እኛ እዚህ ድረስ ስትመጡ ስለኛ ታውቃላችሁ ብዬ አስባለሁ። እንደምታውቁት እኛ ብዙ ስራ ሰርተናል። ብዙ ሰዎች ህይወት ውስጥ ገብተን ማድረግ ያለብንን ነገር አድርገናል። ዛሬም እንግዲህ እዚህ ነገር ውስጥ ገብተን ማድረግ የምንችለውን ነገር እንድናደርግ የእናንተ እርዳታ ያስፈልገናል አይደል? ምንድን ነው የተፈጠረው? እንዴት ነው አሁን ያለበት ሁኔታ? ምንድን ነው ማድረግ የምንችለው የሚለውን እዚህ ልንወያይ ነው እንግዲህ እዚህ ስቱዲዮ ድረስ እንድትመጡ ያደረግኳችሁና ስለዚህ ቀጥታ ሄጄ ማድረግ የምችለው ነገር ስለሌለ ነው። ይቅርታ አድርጉልኝና ከመተዋወቅ እንጀምር።
እኔ አለም እባላለሁ እና አንደኛው ልጄ ይሄ ነው። ሰው ቤት መከራ አይቼ አሳድጌ እያሳደግኳቸው እያለ ያው ባለቤቴ ሞተ። አሁን ይኸው አንደኛው ልጅም ታሞ ቤት ጥዬው መጥቻለሁ። አሁን አንዱንም ይኸው ይዤ መጥቻለሁ። አሁን እንግዲህ ወደ መፍትሄ ብትገቡልኝ ብዬ ነው። እኔ ልጄ ተቸግሬ ያለው፣ በጣም ተቸግሬ ያለው፣ ልጄ እባክህ እርዳኝ ነው የምለው እኔ።
እኔ ስሜ ሙሉዓለም እባላለሁ። ያው እንግዲህ ቢያንስ እናታችን ብዙ ዋጋ ከፍላለች ለእኛ ብላ፣ ብዙ በጣም ተቸግራ በእውነት ለእኛ የማይገባት ዋጋ ነው የከፈለች። ቢያንስ እኛ ለማሳደግ ብዙ ነገር ጥራ ግራ ሰው ቤት ልብስ አጥባ ለእኛ ብላ ማለት የሰው ፊት እየገረፋት እና በጣም ነው እኔ የምታሳዝነው እናታችን። እና ይሄ ደግሞ እንደዚህ ሆና ለፍታ ደግሞ የኛው ልጅ ደግሞ እንደዚህ በመሆኑ በጣም ነው ያሳዘነ። እኔ በጣም በቃ ውስጣችን በጣም ተሰምቶናል። ይሄ አይገባትም ነበር። እናታችን ብዙ ደረጃ ለማድረስ ነበር የምንጠራው፣ ግን እሷ እንደገና ሌላ ጠባሳ ይዟ መጣች። ምክንያቱም የኛው ልጁ በቃ እንደዚህ በመሆኑ በቃ የሌለን የተሰማን በቃ ማታም ጠዋትም በጣም ነው የምትጨነቀው። እኔ በጣም ነው እናቴ የምታሳዝነው። እኔ ባካችሁ እንግዲህ መፍትሄ ካለ ያው መፍትሄ እንድትሰጡ ነው የምለው እንግዲህ እኔ።
እንግዲህ ማዘር ወደ ኋላ ልውሰዶትና እነዚህ ሁለት ልጆች እንዴት እንዳሳደጉ ነግረውኛል እና በችግር ነው ያሳደግኳቸው ብለውኛል። እስቲ ወደ ኋላ ሄደው እንዴት ነበር ከባለቤቱ ጋር የነበሩት ግንኙነት፣ እነዚህ ልጆች እስከተወለዱ በኋላ እንዴት ነበር ያሳደጓቸው የሚለውን እስቲ ያጫውቱ።
እኔማ ያው ከባለቤት ጋር የተዋወቅኩት ትንሽዬ ሻይ ቤት ነበረችኝና እዛ እየሰራሁ እዛች አንዳንዴ እየመጣ ስንመገብ ያው እዛ ተዋወቅን። ከዛ ያው ተጋባንና ያው ስንኖር ያው እሱም ወደዛ ውትድርና ሄደ። ከዛ ሲመለስ ሁለት ልጆች ወለድኩ። ያው እስከዛም ያው እኔም መከራዬም እያየሁ ነበር የኖርኩትና ከዛ ሁለት ልጆቹ እንደወለድኩኝ ከዛ በኋላ ያው ልጄም አንደኛውም ከፍ ያለውም ጎበዝ ተማሪ ነበረ። አሁን እንደዛም እያልን ከባለቤቴ ጋርም ያው ከውትድርናም ሴት እንደተመለሰ ያው ያገኛትን ጥበቃም ሆነ ቀን ስራም ሆነ ምንም እያለ እኔም ትንሽዬ ሻይ ቤት ምንም እያልን እያልን ያው ለሰው ቤትም ልብስ እያጠብኩኝ መከራ እያየሁ ምን እያልኩኝ ተሞላ ጎደል መቼም ሁሌ በችግርም እያልን ያው መቼም እግዚአብሔር ይመስገን አሳደግኳቸው። አሁን ካሳደግኳቸው በኋላ ይኸው ልጄ አንዱ ልጄ ይኸው አሁን በስተበኋላ ምን እንደሆነብኝ አላውቅም። ይኸው እንደዚህ ሆነብኝ። እንግዲህ እንዲያው መፍትሄ ባገኝ ብዬ ነው ወደ እናንተ የመጣሁት።
እስቲ ስለ ልጅነታችሁ ምን አይነት ልጆች ነበራችሁ? ከቤተሰቦቻችሁ ጋር ስላላችሁ ግንኙነት እስቲ እንደው በቻልከው መጠን ንገረን።
ያው ቤተሰቦቻችን በጣም ያው እንግዲህ አሪፍ ነው፣ ለእኛ ብዙ ዋጋ ከፍሎናል። አባታችንም ቢያንስ ተሳስቦ በፍቅር በደስታ ነው የሚኖረው። ለእኛ ብሎ መስራት ማይገባ ስራ ሰርቶ አሳድጎናል። አባታችንም ቢሆን ቢያንስ ስራ ሳይንቅ ቢያንስ በጥበቃም ሆነ ቀን ስራም ሆነ በቃ ዝቅ ብሎ እኛ ለማሳደግ ጥሩ ደረጃ ለማድረስ ብዙ ስራ ሰርቷል። ቢያንስ ወንድማችን አሁን እሱ በቃ ትልቅ ደረጃ በጣም ጎበዝ ተማሪ ነው። ማለት እንደዚህ ይሆናል ብለን አንጠብቀውም ነበረ። በቃ በጥሩ ደረጃ ላይ ይደርሳል ብለን ነበር ያሰብነው። በቃ ቢያንስ እኛ ያው በእርግጥ እኛም ያው በትምህርታችን ላይ እሱ እንግዲህ ያው በፊት አያስቸግርም፣ ጎበዝ ነው። በጣም ለቤተሰብ ጥጉ ልጅ ነው። እነሱም በጣም ለእኛ ጥሩ ሀሳብ አላቸው። ምክንያቱም እነዚህ ልጆች ጥሩ ደረጃ ላይ ወደፊት ይደርሳሉ፣ ቢያንስ መስመር ማስያዝ አለብን ብሎ እነሱ ተሳስቦ ነው በፍቅር ነው የሚኖሩ። አንቺ እኔ አይዞ ተባብሎ ነው በቃ በጣም ተሳስቦ ለእኛ ብሎ ነው በቃ ብዙ መስዋዕት ከፍሏል። እናታችንም መስራት የማይገባውን ሰርታለች ለእኛ ብላ፣ ቢያንስ እሷ ሳትበላ እሷ እየጣማ ለእኛ እያበላች እያጠጣች እሷ እየራባት ለእኛ በጣም ብዙ መስዋዕት ከፍላለች። ቢያንስ እኛ ያው ወንድማችን እዚህ ደረጃ ላይ ይደርሳል ብለን አናስበውም ነበረ። ምክንያቱም የከፈሉት ዋጋ በጣም በቃ ለዚህ አይገባም። ምክንያቱም እንደነሱ ብዙ መስዋዕት መክፈል ነበረብን። እነሱ እንደከፈሉት እኛ አልከፈልንም። ስለዚህ በጣም ነው የተሰማን ወንድማችን እንዲህ በመሆን። እኔ በቃ እኔ እንደዚህ አልጠብቆም ነበር። የምሬ ነው።
እውነቴን ነው የምላችሁ፣ በቃ እኔ በጣም ነው የተሰማኝ። የእውነት እኔ በጣም ብዙ ነገር እናስብ ነበረ። እሱም በጣም ለእኔ ብዙ ነገር ይመክረኝ ነበረ። በቃ ማድረግ የሚገባኝ በጣም ብዙ ነገር ያስብልኝ ነበረ። እኔ በጣም ነው አሁን ውስጤ የተሰማኝ።
እንግዲህ ስለ ልጆት አንዳንድ ነገር ሊነግሩኝ ሞክረዋል። ምን አይነት ልጅ ነው የሚለውን በጥቂቱ ሊነግሩኝ ሞክረዋል። እንግዲህ ምንድን ነው እኛ ችግሩን እንድንደርስበት ምንድን ነው የተፈጠረው የሚለውን እንድናቅ የሰዎችን ታሪክ ከኋላም ከፊትም ያለውን ታሪክ በደንብ መስማት እንፈልጋለን እና እንደው ልጅነቱ ምን አይነት ልጅ ነበር፣ ምን ይመስል ነበር የሚለውን በሰፊ ውስጥ ያጫውቱ።
ልጅነቱ በጣም ጨዋ ልጅ ነው። ከማንም ጋር አይጣላም፣ ከማንም ጋር እንትን አይልም። በጣም ጎበዝ ተማሪ ነው። ትምህርት ቤት ይሄዳል። መጥቶ ቤት ይሰራ ያግዘኛል። እማዬ ምን ላድርግልሽ፣ ምን ላግዝሽ ነው እንጂ የሚለኝ እንደዚህ ልጆች እንኳ ወጥቶ እንኳ ኳስ መጫወት እንደዚህ መራገጥ ምን ነገር አያውቅም። በቃ ቤት ከኔ ጋር እናቴ አይዞሽ ነገ ስደርስልሽ እናደርግልሻለሁ ወይ እናደርግልሻለሁ ነው እንጂ አሳርፍሻለሁ፣ ጦርሻለሁ፣ በቃ ቤት ሁሉ እሰራልሻለሁ ነው የሚለኝ እንጂ እንደዚህ ነገር ይሆንብኛል ብዬ አስቤ አላውቅም። እኔ የሚሆን እሺ ልጄ ብያኩኝ እመርቀዋለሁ፣ ሁሉ ነገር እለዋለሁ። እሱም በቃ በአንድ ነገር በቃ የሚለው እንደ በቃ ሴት ልጅ በለው በቃ ሴት ልጅ በቃ ሴት ልጅ ከእናቷ ስር ስር አይደል እየተከተለች አንድ ነገር የምትሰራው፣ እሱም በቃ ልክ እንደ ሴት ልጅ በቃ ሴት አንጀት በለው ሴት አንጀት በለው በቃ እንደዛ ነበረ። አሁን ያው እኔም በቃ ሲለኝ እሺ ልጄ ስለው እኔም ስንባባ ስንደጋገፍ አባታቸውም እንደዛው ስራ ውሎ ሲመጣ በቃ እንደ ፍቅር በቃ በሰላም በፍቅር ነበር የምንኖረው። አሁን በኋላ በኋላ ትምህርቱን በጣም ጎበዝ ነው። እንደውም እኔ ቤት ስራ ስራ ይሄ ስራ ትስራ እኔ እሰራዋለሁ እኔ አደርገዋለሁ ነው እንጂ ብዬ የምለው ይሄንን እኔን አታግዘኝ ተው፣ ትምህርት ላይ በርታ፣ አይዞ ልጄ እያልኩኝ በቃ እሱን የምንማበረታታው እሱም እኔን አይዞሽ እናቴ ነገ ደርሼልሽ እናደርጌልሽ ቤት ገዝቼልሽ እንደዚህ ጡሬሽ ምን በቃ ነው እንጂ የሚለው አንድ ቀን የተለየ ነገር ባህሪ አይቼበት አላውቅም ነበር። አሁን ግን እንደዚህ ሆነብኝ ልጄ። እኔ እንግዳ መፍትሄ ካለ ብዬ ወደ እናንተ መጣሁ እኔ ነው የምልህ።
እስቲ እንደው ምን አይነት ወንድም ነው እሱ? ልጅነቱ ላይስ የነበራችሁ ነገር መደጋገፍ፣ መተጋገዝ ምን ይመስል ነበር?
እኔ በጣም ወንድሜ በጣም የምወደው ወንድሜ ነው እና በልጅነታችን በጣም ነው የምንዋደደው። ያው ታላቅ ወንድሜ ነው። በትምህርት ላይም በጣም እኔ አሁን ጥሩ ደረጃ ላይ እንደርስ ይፈልጋል። እሱ ነው የሚያስጠናን። ቢያንስ በቃ በዲስፕሊን ያደግነው በቃ ምንም ነገር በምክር ነው። እንዲህ ታላቅ ቢሆንም እንትን አይልም። በቃ መክሮ ጥሩ ደረጃ ላይ እኔም እንድደርስ ነው የሚፈልገው። ቢያንስ ጎበዝ ተማሪ ስለሆነ እኔ ቢያንስ የሆነ ነገር ያስጠናኛል። ቢያንስ ከጓደኞቼ ጋር ብጣላም እሱ ነው የሚደርስልኝ፣ ማንም የሚደርስልኝ የለም። በቃ ለቤተሰብ አለ የተባለ እሱ ነው። በቃ normal እሱ ነው። በቃ እኔ በጣም ነው የምወደው፣ በእውነት ነው የምልህ። አንድ ቀን ብለን ተጣልተን አናውቅም። በቃ በፍቅር ነው። እሱም የሆነ ነገር ካለ እሺ ነው። በቃ ምንም ቤተሰቦችም በእኛ እነሱ በጣም ነው ደስተኞች ናቸው። በቃ እንደዚህ አይነት ልጅ በመኖር ብሎ ምንም ባይኖረን እንኳ ሀብት ንብረት ባይኖረን እነዚህ ልጆቹ በቃ ሀብት ናቸው ብለን ነው የሚያስቡ እነሱ ማለት ነው። በእኛ ላይ በጣም ነው ደስ የሚሉ የሚጽናኑብን። ምክንያቱም ወደፊት ጥሩ ደረጃ ላይ ይደርሳሉ እነዚህ ልጆች ቢያንስ በሀብት አይቀየሩም። በቃ ልጅ ሀብት ነው ብሎ ነው የሚያስቡና ቤተሰቦችም በጣም ለእኛ መስዋዕት ከፍሎናል። በእውነት እንግዲህ ያው ከዚህ በላይ እንግዲህ ምንም ልገልጽ አልችልም ብዬ ነው።
እስቲ እንግዲህ ስለ አባታቸው አሟሟት እናውራ። አሁን ደግሞ አባት መቼ ነው የሞቱት? አሟሟታቸውስ ምን ይመስል ነበር? ከዛ በፊት የነበረው ህይወትና ከዛ በኋላ ያለው ህይወት እንዴት ሆነ የሚለውን እስቲ ያጫውቱ።
እና ያው ባለቤቴ ከሞተም ያው አንድ 10 አመት ሆነው እና ከዛ በኋላ ራሱ ብዙ ችግር ደርሶብኛል። ምክንያቱም ብቻዬን ሁለቱ ልጆች እነሱ እንዳይረብብኝ እንዳይጠሙብኝ እያልኩኝ የሰው ፊት እያየኝ ቀን ቀን ልብስ ሳጥብ፣ ቀን ቀን ማታ ማታ ደግሞ ውጭ ወጥቼ ደግሞ ሽንዶ ሽንኩርቷንም ምናምን ስሸጥ በቃ ልጆች እንዳይራቡ እንዳይሰቃዩብኝ የሰው ፊት እንዳያዩብኝ እያልኩ በቃ ስቅይት ብዬ ብዙ ስቃይና መከራ አሳልፌያለሁ በልጆቼ ማለት ነው። እና አሁን ይኸው ትልቁ ልጄ አሁን ምን እንደነካብኝ አላውቅም። ይኸው እንደዚሁ ነው ቤት ጥዬው መጥቻለሁ ነው የምለው።
ያው አባታችን የሞተ ያው ብዙ እንትን ባንልም በልጅነታችን ነው እና ከዛ በኋላ ያው እናታችን ብዙም መስዋዕት ማለት በቃ ገጠመኝ ነው የሆነ ማለት ይህን ያህል አይደለም። ያው ታሞ ነበሩ ገጠመ በድንገተኛ ሞቱ። ሲሞቱ ከዛ ደግሞ ያው እናታችንም ያው ማለት እንደዚህ አልጠበቀችም። ማለት በዚህ ሰዓት እንደዚህ ይሞታል ብላ አላሰብም። ምክንያቱም ብዙ ሀሳብ ብዙ አላማ አላቸው። ምክንያቱም በእኛ ላይ ብዙ ደረጃ ለማድረስ አስቦ ነበሩ ቤተሰቦቻችን። ግን እናታችን አሁን እሱ ሲሞት በቃ ብዙ ማለት የሆነ በቃ ተስፋ መቁረጥ፣ ምክንያቱም እነዚህ ልጆች ጎላ ሆነው ብዙ ደረጃ ላይ ሳናደርስ ስለሞቱ ምናምን ብላ በጣም አዘነች። ከዛ በኋላ በቃ እሷም እኛን ለማሳደግ ብላ ቢያንስ ልብስ እያጠበች ጠዋት ማታ፣ በትርፍ ሰዓት ደግሞ ጉልት እየሰራች፣ በቃ ምንም ሳታርፍ፣ በቃ መስራት የማይገባውን ስራ እየሰራች ለእኛ ብላ ማለት ነው። እኛም ያው እንግዲህ አቅማችን ለስራ አልደረሰንም። ያው ተማሪ ነበርን፣ እሱም ጎበዝ ተማሪ ነው። አንድ ነገር ስራ እንዲነካ አትፈልግም። ምክንያቱም ትምህርቱ ላይ ትኩረት ነው የምታደርገው። ምክንያቱም እሱ ጥሩ ደረጃ ላይ እንዲደርስ፣ ተምሮ በቃ አገር እንዲያስጠራ፣ ቢያንስ በቃ እንዲህ ነው ብላ ጥሩ ደረጃ ላይ እንዲደርስ ነበር የምትፈልገው። ስለዚህ እኛንም ስራ አታሰራንም። በቃ እኔ እያለሁ እናንተ ስራ አሰሩ፣ ተቸግሬም ቢሆን ሰርቼ እናንተን ማሳደግ እፈልጋለሁ። በቃ ምክንያቱም እናንተ ከምትጎዱ እኔ ብጎዳ ይሻላል ብላ እናታችን ብዙ መስዋዕት ከፍላለች፣ ብዙ ተጎድታለች። በእውነት እውነትም እናት ናት። ከእናት ከሌሎች እናትም ትለያለች እናታችን እና በጣም ተሰቃይታለች ነው የምለው። እኔ እንግዲህ ምን ብዬ ልግለጽ? በእውነት ነው የምልህ፣ እኔ ከሌሎች እናት ሁሉ እናታችን ትለያለች። እና እኔ ለእሷ በቃ ማለት ወደፊት እንዲያው ጥሩ ነገር ደርሼ በቃ መስዋዕት ከፍላለሁ፣ መክፈል ነው የምፈልገው ለእናታችን።
እሺ እንግዲህ እስቲ ወደ ዋናው ታሪክ እንምጣ። ምንድን ነው የተፈጠረው? አሁን እሱ ያለበት ሁኔታ እንዲህ እንዲሆን ያደረገው ምንድን ነው የሚለውን እስቲ ንገሩን።
ያው ልጅማ ያው እንትን እያለ ትምህርቱን ጨረሰና ተመረቀ። አሁን ከተመረቀ በኋላ ያው ስራ አግኝቶ ደህና ስራ ይዞ ስራ እየሰራ እያለ ተመስገን ብዬ ደስ ብሎኝ እያለ አሁን በኋላ ያው እናቴ ጓደኛ ያዝኩኝ ፍቅረኛ አለችኝ ብሎ ሲለኝ ይሁን ልጄ ደስ ይላል፣ ጥሩ ነው፣ ሰብሰብ ብላችሁ ትቀመጣላችሁ፣ እንደውም ጓደኛ መያዝ መልካም ነው ብዬ ስለው እሺ እናቴ አምጥቼ ላስተዋውቅሽ ሲለኝ እሺ ልጄ ጥሩ ነው አምጣና አስተዋውቀኝ ብዬ ስለው እሺ አለና እቤት አምጥቶ አስተዋወቀኝ። ጥሩ ልጅ ናት፣ ጥሩ ስነ ምግባር ያላት ናት። ይሁን ልጄ ብዬ ደስ ብሎኝ ያው እሷም ትመጣለች ትሄዳለች። ቤትም አንዳንድ ነገር መታ ታግዘኛለች፣ ጎበዝ ናት። ይሁን ልጄም ጎበዝ ነበረ፣ እሷ ደግሞ ጥሩ ልጅ አግኝቷል ብዬ ደስ እያለኝ በዕለት ዕለት ቤተክርስቲያን እየሄድኩ ተመስገን ፈጣሪ እያልኩ አመሰግን ነበር። ፈጣሪንም አመሰግነው ነበር። እንኳን መጥፎ ቦታ አላዋለብኝ እያልኩ ለልጄ እንኳን ጥሩ ሆነ እያልኩ በቃ ሁሉ ጊዜ ፈጣሪን አመሰግናለሁ። ትደግፈኛለች፣ ታግዘኛለች፣ ጥሩ ልጅ ናት። በቃ በጣም ደስ ብሎኛል እኔ ራሴ ማለት ጓደኛ በመያዙ። እሷም ጨዋ ናት፣ እሱም ጨዋ ነው። ሲሉ ሲሉ ያው መጨረሻ ላይ ያው እናቴ ላግባ ሽማግሌ እንላክ ሲለኝ እሺ ልጄ ከሆነ ጥሩ ነው ብዬ እና ሽማግሌ ተላከና ያው ሽማግሌ ቤተሰቦቿም እሺ አሉ። ጥሩ ጥሩ ሰዎች ናቸው እነሱም እሺ አሉ። ከዛ መጨረሻ ላይ ያው ተጋቡ በቤተክርስቲያን ማለት ነው። ተጋቡ ያው እንትን ዳርኳቸው። እኔም እነሱም ቤተሰቦቿም የእሷም የኔም ብለው ያው ዳር ናቸው።
እንግዲህ ወንድምና አንተ በጣም ትቀራረባላችሁ፣ ሚስጥር ትጋራላችሁ ብዬ አስባለሁ። እና እስቲ እንዴት ነበር ፍቅረኛ የያዘበት ሁኔታ፣ ምን አይነትስ ባህሪ ነበራቸው የሚለውን እስቲ አንተ ደግሞ የምታውቀውን አጫውተን እስቲ።
ያው ወንድማችን ያው በጣም ጥሩ ሰው ነው። በእርግጥ ያው በስነ ስርዓት ነው ያደገው። እንደዚህ ምናምን ከሌላ ጋር ምናምን እንትን አይልም። በስነ ስርዓት ነው እናታችን ያሳደገችው። ምክንያቱም አንድ አላማ ብሎ ነው እንትን ያለው። ትምህርት ተማረ፣ ጨረሰ፣ ተመረቀ። ከዛ በኋላ ከተመረቀ በኋላ ጓደኛ ያዘ። ያው የያዘት ጓደኛም ጥሩ ናት፣ እንደሱ እግዚአብሔር ፈሪ ናት። ያው በቤተ ክርስቲያን ነው ምንጋባ ብሎ በጓደኝነት ቆዩ፣ አብሮ ስራ እየሰሩ ቆዩና ከዛ በኋላ እያሉ ሲቆዩ ያው እናታችንም መጥቶ እንዲህ እንዲህ እንዴት ይሻላል ምናምን አላት። ያው እናታችንም እንደ እንዲህ ሲያማክር ችግር የለም፣ ያው ያንተን ደስታ ነው የምፈልገው፣ ከዚህ በኋላ ተመርቀሃል፣ ስራም ይዘሃል፣ ችግር የለም፣ ላንተ ያልሆነ ምንም የፈለገው ነገር ችግር የለም ብላ እሷም እንትን አለች። ከዛ በኋላ ሽማግሌ ተላከ። ሽማግሌ ከተላከ በኋላ በቃ ያው ተጋቡ። ከዛ ያው እንግዲህ
በተክሊል ነበር የተጋቡት። ፎቶዎች ስታሳየኝ ስለነበር ቅድም።
እና እሱም ምንም ነገር ከዚህ በፊት ያው ሴትም አያውቅም፣ እሷም ምንም ወንድ አታውቅም። በክብረ ንጽህና ነው የተጋቡት፣ በተክሊል ነው። ምንም ነገር ከዚህ በፊት እሷም እሱም እንትን አይሉም፣ በተክሊል ነው የተጋቡት። ምክንያቱም ምንም ነገር እንደዚህ የለም። አንድና አንድ ለትምህርት ብቻ ነው ልጁ ትኩረት ያለው።
ነበር እንደው ይሄ high school ላይ ምናምን የሚጀመር ጓደኝነት፣ የፍቅር ጓደኛ መያዝ ምናምን አለና እንደዛ የለም ነበር እሱ ጋር?
አይ ምንም ነገር የለም። ምክንያቱም ማለት እናቱ ምንም ያህል መስዋዕት ከፍላ እንዳስተማረች ያውቅ። አንድና አንድ ለትምህርት ብቻ ነው። ሲጀመር ምንም ቦታ አይሰጥም ለዚህ ለሴት ምናምን ምንም ነገር፣ ለትምህርት ብቻ ነው አላማ። ምክንያቱም ቤተሰብ ምንም ያህል ተቸግሮ እንዳስተማረ ያውቃል።
ምንም የፈለገ ሴቶች እንዲህ ነው ቢሉ እንዲህ ነው ቢሉ አይሰማም። በቃ አንድና አንድ እኔ ለቤተሰቤ ነው የቆምኩት። ምክንያቱም ቤተሰብ እናቴ እንዲህ ከሰው በታች ሆና አስተምራ እኔ ሌላ ውስጥ አልገባም፣ ሌላ ሰው ውስጥ አልገባም፣ ሌላ ሴት እንደዚህ ነገር በጭራሽ አላስብም። ምክንያቱም ያሰቡበት አላማዬን አሳክቼ ከዛ በኋላ ቤተሰብ እኔ ያሰቡት ደርሼ ከዛ በኋላ ነው ይሄን የማስበው። ሴትም ሆነ ምን ሁሉ ነገር ይደርሳል ነው የሚለው። ምክንያቱም ትምህርት ላይ በጣም ትኩረት አለው። ሌሎቹ ራሱ አንተ ልጅ ለምንድን ነው የማትዝናና፣ አንተ ልጅ ለምን እንዲህ ነው ብለው ይመክሩታል ጓደኞቹ። እሱ ግን በጭራሽ ይሄን አይሰማቸውም። ምክንያቱም እኔ አላማ አለኝ፣ ሁሉም ነገር ይደርሳል። ምክንያቱም ትምህርት ተምሬ ሁሉ ነገር ከዛ በኋላ ይደርሳል፣ ገንዘብም ይደርሳል፣ ሴትም ይደርሳል፣ ምንም ነገር አያስፈልግም ነው ይለው። ምክንያቱም እኔ ቤተሰቦችን ማስደሰት ነው በቃ ማሳየት ነው የምፈልገው ብሎ አላማ አለው ወንድማችን ማለት ነው። እሱ አሁን ለሱም ተርፎ እንደገና እኔን ይመክረኛል። አንተ ቢያንስ ቤተሰቦቹ ለእኛ ምንም ያህል መስዋዕት ከፍለናል። ምክንያቱም እነዚህ ቤተሰቦቹ ይህን ያህል መስዋዕት ከፍሎ እኛ ትምህርት ላይም በሁሉም ጎበዝ ሆነን ማስደሰት አለብን። ምክንያቱም ምንም ያህል ተቸግሮ እንዳሳደጉ ታውቃለህ። በቃ እነሱ ሳይበሉ ለእኛ በልቶ እነሱ ሳይለብሱ ለእኛ ልብሶ ከሰው በታች እንዳይሆኑ ብሎ በትምህርትም በሁሉም በጣም መስዋዕት ከፍሏል። ስለዚህ ምንም ነገር ብሎ ይመክረኛል እኔን ራሱ ሌላ ውስጥ እንዳትገባ እኔ የምር መጨረሻ ነው ምናምን ብሎ በቃ hard ሆኖ ነው በቃ እንትን የሚል የሚመክረኝ እኔን። እና እሱም እንደዛ ተርፎ ከዛ በኋላ ተመረቀ። በቃ ጥሩ ውጤት አመጣ። ከዛ በኋላ ተመርቆ ስራ ያዘ። ከተመረቀ በኋላ ከዚያ በኋላ ስራ ይዞ ደግሞ በቃ ሌሎችን ጨርሻለሁ። ከዚህ በኋላ ደግሞ እንግዲህ ቤተሰብ ምናልባት እንግዲህ ወደፊት ትዳር ይዤ እስኪ ቤተሰብ ከዚህ በኋላ ላስደስት ልጅ ወልጄ ምናምን በሚለው ላይ አግብቼ ብሎ ቤተሰቤ ላስደስት ብሎ አሰበ። ከዛ በኋላ ልጅቷም ጥሩ ናት፣ በቃ እግዚአብሔር የምትፈራ ናት፣ የቤተ ክርስቲያን ሰው ናት። ከዚህ በፊት ምንም ንክኪ የላትም እሷም፣ እሱም ደግሞ ምንም ንክኪ የለውም። በቃ በጣም በቤተ ክርስቲያን በስነ ስርዓት በሰንበት ትምህርት ተምሮ በቃ በቤተ ክርስቲያን ነው ያደገ ልጅ ነው። ከዛ በኋላ አምጥቶ እናታችን ጋር አስታወቀ። ያው እናታችንም ያው እቺ ልጅ እንዴት ነው ምናምን ብላ ማየት ጀመረች፣ ተገናዘበች። ከዛ በኋላ ጥሩ ልጅ ናት ስታያት ጥሩ ልጅ ሆነች። ከዛ በኋላ በቃ አንተ ከወደድሃት ትሁን፣ እኔ መቼም ምንም አለን ልጅህ ናት። ስለዚህ ከወደዳት ችግር የለም ቢያንስ አስደስተኝ አሳየኝ በቃ ምናምን ብላ ከዛ በኋላ ሽማግሌ ላኪ አላት። ሽማግሌ እናታችን ላከች። ከላከች በኋላ እሺ ተባለ። ከዛ በኋላ ያው ተደገሰ። ከዛ በኋላ በቃ ተደግሶ ከዛ በኋላ በቃ አለመሆኑ ያው ማዘራችንም ተደሰተች። በቃ ከዛ በኋላ ደስ አለ። ከዛ
እንግዲህ በጣም አሳዛኙ ነገር የተፈጠረው ሰርጉ ከተሰረገ በኋላ ነው እና ምንድን ነው እስቲ የተፈጠረው? ሰርግ ነበረ፣ ድግስ ነበር፣ እንደተጋቡ አውቃለሁ። እስቲ እንግዲህ እሱን ይንገሩን እስቲ።
አዎ ሰርግ ነበረ፣ ድሬው ነበረ፣ ደስ ብሎኝ ነበረ። አለሜን አየሁ ብዬ ነበረ። ልጄም ተድሬው ደስ ብሎኝ ነበረ። ዘመድ ላይ ጠርቼ በቃ ሁሉም ዘመድ ደስ ብሎት ነበረ። አሁን ከዛ በኋላ እሱም ተመለስ ጠራናቸው መጡ። አሁን ሲሉ ሲሉ መጨረሻ ላይ ጨጉራ ሽርሽር እንሂድ ብሎ ተነስተው ሄዱ። ከዛ አንድ ቀን እንዳደሩ በማግስቱ ስልክ ተደወለልኝ። ስልክ ተደወለልኝና ምንድን ነው አንስቼ ምንድን ነው ስል ኧረ ልጅቷ እንደዚህ ሆናለችና ተዘጋጁ አስክሬን ወደ ሀገሯ ሊጫን ነው ሲሉ ለምን ምን ሆና ነው ምን ሆናችሁ ምን ችግር አጋጠማችሁ ብንላቸው ይኸው እንደዚህ ነገር ነው ብለው አሉ። ከዛ እሺ ብዬ እንደገና ይኸው ተነስተን ሄድንና ይኸው እዛው ቀብረን መጣን ሀገሯ። አንድ ፍሬ ልጅ እንዲሁ ቀረችብን።
ምንድን ነው የተፈጠረው? እዛ ምን ተፈጥሮ ነው እንደዚህ አይነት ነገር
እኔ ምን እንደተፈጠረ አላወኩም። እኔ አልነበርኩም ያሉት ቤት ነው። እንዴት እንደሆነ ያላየሁም። እኔ አይኔም አላየብኝ ያንንስ።
እስቲ እንደው ምን ተፈጥሮ ነው እዛ የምታውቀው ነው ያህል ነገር እስቲ።
እኔ ያው በመንግስቱ ነው። ከዛ ጫጉላ ሽርሽር ብለው ነው የሄዱ። ከዛ በኋላ በሄደ ያው እኔም እሷ ጋር እናቴ ጋር አብሮ ነበርኩ። በቃ ተደወለና ስልክ በቃ ወይኔ ልጅ የደወለ ምናምን ብላ ከዛ በኋላ ተደወለ። ከዛ በኋላ ምን ሆነ ምናምን ስትለው በቃ ደንግጠን ነበር። ከዛ አይ ሰመጠ ወደ ጀልባው ላይ እዛ ውስጥ ላይ ሰመጠችብን። ከዛ በኋላ ምንድነው ምናምን ስትለው በቃ ምንም የምናውቀው ነገር የለም፣ በቃ ለማንኛውም ተዘጋጁ ምናምን ለለቅሶ ምናምን አሉ። ከዛ በቃ ደንግጠን ነበር። እኛ ራሳችንም ብዙም አናውቅም ነበረ። ከዛ በቃ ምንም ብዙ የዛኔ እኔ የማውቀው የለም። በቃ በጣም ደንግጬ ነበር። ምክንያቱም አልጠበቅኩም።
እዛ ሊዝናኑ በሄዱበት ውሃ ውስጥ ሰምጣ ነው ህይወቷ ያለፈው ነው የምትሉኝ?
አዎ እንደዛ ነው የሚሉ መሰለህ። በቃ እንደዛ ነው የሚመስለኝ እንግዲህ ያሉ እንደዛ ነው። እኛም በቃ ግራ ገብተናል። ምክንያቱም ያልጠበቅነው ነገር ነው የገጠመብን።
እንግዲህ ይሄ የሆነው በሰርጉ ሰሞን ነው። እንግዲህ ምን ተሰማው? ከዛ በኋላ የነበረው ነገር ምንድን ነው? እስቲ እሱን ንገሩን እስቲ።
ከዛ በኋላማ ምን አወራሃለሁ ምን እነግርሃለሁ። ልጅ ቅስሙ ስብር አለ።
በቃ በጣም አዘነ። እኔም በጣም አዘንኩኝ። እንዲሁ ከመጀመሪያው ልጅ ወይ ባይገባ ይሻል ነበር ብዬ በጣም ቅስሜ ስብር አለ። እሱም ልጄም ቅስሙ ስብር አለ። በቃ ምንም በቃ ይሄ ነው ብዬ የምነግርህ ነገር የለም። አንተ ተወኝ እስቲ።
ምን ተፈጠረ? ከዛ በኋላ ያለውን ነገር
ከዛ በኋላ በቃ ምንም በቃ ሁሉም ነገር በቃ ተበላሸ። እሷም በጣም አዘነች። በቃ የሌለ በቃ ሀዘን ላይ ገባች። በቃ እኛም ግራ ገባን። ምክንያቱም ምንም ነገር በቃ እንደዚህ ይሆናል ብለን አላሰብንም። በቃ ሁላችንም በቃ ግራ ተጋባን። ምክንያቱም በቃ ብዙ ነገር ሰው ደስታውን ሳይጨርስ እንደገና ሀዘን መጣብን። ምክንያቱም እንደዚህ አልጠበቅንም ነበረ። በቃ ብዙ ነገር አስበን ነበር።
እሱ እንዴት ሆነ? እንዴት ቻለው?
በቃ እሱ በቃ ምንም ነገር እኔ ጋም አያወራም። ምንም ነገር በቃ ድሮ ፍቅር የነበረው በቃ ምንም ነገር ከራሱ ጋር ነው የሚያወራ፣ ከእኛ ጋር አያወራም፣ እሷ ጋር አያወራም። ምንም በቃ ምንም መልስም አይሰጥም። በቃ የሌለ ነው ውስጡ እንትን ነው የሚለው። በቃ ብቻውን ነው፣ ቤት ዘግቶ ነው እንትን የሚለው።
ስራውስ እንዴት ነው?
ስራውንም አቆመ።
ተው ስራው።
ስራውንም በቃ ትቶት በቃ ዝም ብሎ ቤት ውስጥ ቤት ዘግቶ ነው ቁጭ ብሎ ነው በቃ እንትን የሚለው። አናግረን ምን ስንለው በቃ ራሴን ብቻዬን ብቻዬን ማናገር ፈልጋለሁ በቃ ለትንሽ ቀን፣ ስለዚህ ማንም እንዳያናግረኝ። እኔ ጋር በጣም እንግዲህ የሚወደኝ ጓደኛዬ ነው። ቢያንስ ብዙ ያማክረኝ ነበረ፣ እንደ ወንድምም እንደ ጓደኛም እንደ አባትም በቃ እንደ ቤተሰብ ነበር የሚያማክረኝ። ከዛ በኋላ በቃ ምንም አልፈልግም፣ እኔ አሁን ከራሴ ጋር ነው፣ በቃ ማንም እንዲያናግር አልፈልግም። ስለዚህ ተወኝ ተወኝ በቃ አታናግሩኝ፣ በቃ ከራሴ ጋር ነው ማውራት የምፈልገው ነው የሚለው። በቃ አያናግረኝም። በቃ በጣም ነው ውስጡ ተሰምቷል። በቃ ምን ብዬ ልንገርህ ማለት በቃ እኛም ግራ ተጋባን። ምክንያቱም ቤተሰብ ነውና ልጅ ነው እንደማችን ነው። ይሄን እንደዚህ ይሆናል ብለን አልጠበቅነውም። በቃ ምክንያቱም በፊት ችግሩንም መከራውንም አብሮን የምንወያየው አብሮን የምንነጋገረው ምንም ነገር ከእሷም የምንደብቀው ነገር የለ፣ እሱም ከኔ የሚደብቅ የለም፣ እኔም ከእነሱም ከእሱ የምደብቀው ነገር በቃ ምስጢራችን ሆነ ማንኛው ነገር በቃ በውይይት ነው በቃ የምንወያየው። ግን አሁን ግራ ገባን። እኛ ራሳችን የምናደርገው በቃ ግራ ገብቶናል።
ምንድን ነው ታዲያ እናንተ እንግዲህ እንዳላችሁኝ ከሆነ የባለቤቱን አጽም አቅፎ ነው የሚተኛው፣ ይህንን ደግሞ በአይናችን አይተናል ብላችሁኛል። እና እንዴት ነው ያያችሁት? ይሄ ነገርስ ምን ያህል እውነት ነው?
ያው ሲያገባ ቤት ተከራይቶ ነበርና ወጥቶ ነበረ ቤት ተከራይቶ ማለት ነው። እና እዛ ነው ቤቱን ዘግቶ ነው እንትን የሚያድረው፣ እዛው ነው፣ አይከፍትም፣ ምግብ አይቀምስም፣ ምን አይልም። በቃ ሄጀን በር ስናንኳኳም አይከፍትልንም። በቃ ስቃይ ነው አልኩ፣ ስቃይ ነው። ምን ብዬ ልንገርህ? በቃ እንደው ከነጭራሹ ምን ባይገባብኝ ልጄ ምን ነው ይሄንን ሁሉ በጉድ አይኔ ከሚያይብኝ ብዬ እኔም ባለቅሰው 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 መጀመሪያ መከራ አይቼ አሳደግኩኝ። አሁን ደግሞ እንደገና ደግሞ እሱን ደግሞ ደስ አለው ብዬ ስል ደግሞ እንደገና ደስታ እንኳ ሳልቅ እንደዚህ ሆነብኝ ልጄ ብዬ እንደገና ፈጣሪ እንደገና እኔም አማርራለሁ። ልጄም በቃ ተሰቃየ። በር ደብድቤ ደብድቤ በግድ ሲከፍትልኝ ምኝታ ቤትም አያስገባም። አጽሙ ነው ይዞ ነው የሚተኛ። አጽም ነው ይዞ የሚተኛ።
እንዴት አያችሁት እናንተ ይህንን ነገር?
በግድ ሹልክ ብዬ ነው፣ በግድ ሹልክ ብዬ ነው እንጂ አያስገባም፣ ልጁ አያስገባም። በቃ እምቢ ብሎኛል። በቃ በጣም አይምሮ ተነክቷል ልጄ፣ በጣም አይምሮ ተነክቷል።
በእርግጥ አሁን የእሷን አጽም ነው እርግጠኛ ናችሁ እናንተ?
እኔ እንግዲህ ምን አውቃለሁ።
እኔ በእርግጥ እርግጠኛ አይደለሁም። በቃ በጣም የእሱ መኝታ ክፍል ላይ ቢያንስ እኔ አሁን በፊት አብሮ ነው በቃ ምንተኛው፣ ምንም ነገር የሚደብቅ ነገር የነበረም። ማለት አሁን አላስገባም አለ። እኔ ራሱ በፊት አብሮ ነበር ምተኛው። ከዛ በኋላ በቃ ሶፋ ላይ ምናምንም እሷ እናታችን አይዞሽ ምናምን እያሉ እያጽናና ሶፋ ላይ ምተኛ። ከዛ በግድ መኝታ ክፍል ገብቼ ምናምን ለማየት ስሞክር ከዛ በኋላ በቃ የሆነ ቀን እንዴትም ሁኜ አየሁት። በቃ እንዴትም ሁኜ የሆነ ነገር ምናምን ብዬ ሳየው የሆነ በቃ አጽም ይመስላል እዛው አቅፎ ነው የተኛ። በቃ በጣም ደነገጥኩና በቃ የሌለ ነው የተሰማኝ። በቃ እንዲህ ነው የተንቀጠቀጥኩ። በቃ ምንድን ነው ምናምን ብዬ በስመ አብ ምናምን ብዬ አማትቤ ከዛ በኋላ ግራ ገባኝ። ከዛ የሮጥኩ ኧረ ይሄ ነገር ምንድን ነው ምናምን ብዬ ማዘርን ሳማክራት በቃ እሷም እንደዚያ መጣች፣ ደነገጠች። በቃ ግራ ገባን። በቃ የሌለ ውስጣችን ተረበሸ። በቃ
ልታናግሩት አልሞከራችሁም?
በቃ ምንም
አጽሙንስ ከሱ ለማራቅ አልሞከራችሁም?
ምንም ነገር በቃ።
እሺ አጽም መሆኑን እንዴት አወቃችሁ? የእሷስ መሆኑን ደግሞ?
ማለት በቃ ወደ ያው የተቀበረችው ክፍለ ሀገር ነው እና እዚያ ሲመላለስ ነበረ። ቢያንስ እኛ ጋር እኮ 2 ወር ሆኗል። ቢያንስ 6 ወር ምናምን አካባቢ ድረስ እዛ ይመላለስ ነበረ ክፍለ ሀገር ማለት ነው። እንግዲህ በቃ እዛ አርባ አውጥቶ ሁሉ በቃ ጨርሶ ምናምን ይመላለሳል። ምክንያቱም በቃ ያለው እዚያ ጋር ነው ሀሳቡ። ምክንያቱም በቃ በጣም የሚወዳት ነው በቃ የመጨረሻ ምክንያቱም የሞተችው ሚስቱ ስለዚህ ይመላለስ ነበር።
እኔ ግልጽ ያልሆነልኝ ነገር ማዘር እንደው አጽምስ ሊሆን ይችላል። እሺ ግን እንዴት የእሷን አጽም ነው አቅፎ የሚተኛው ብላችሁ ልታስቡ ቻላችሁ የሚለው?
ሚስቴን አትንኩብኝ፣ ሚስቴን አትንኩብኝ፣ ሚስቴን አትንኩብኝ፣ መኝታ ቤት አትገቡም እያለ አያስገባንም፣ ይከለክለናል። ሚስቴን
ሚስቴን አትንኩብኝ ይላል። እንዲህ እንደ
ሚስቴን አትንኩብኝ፣ ሚስቴን አትንኩብኝ፣ ሚስቴን አትንኩብኝ። ለካ ይሄ ነገርማ እንደዚህ ሆኖ ነው ብዬ በቃ በዛ ጠረጠርኩኝና በዛ እንትን አልኩኝ እንጂ መኝታ ቤት መጨረሻማ አያስደርሰኝም እኮ እኔን አያስደርሰኝም። እምቢ ብሎኛል። እና እንደው መፍትሄ ካለው ብዬ ነው ልጄ።
ግን አጽሙን አይታችሁታል? የእሷ መሆኑን ራሱ እኔ ግራ
የለኝም። ኧረ እኔ ያለ እሱ አለየልኝም። እኔ ያለየለ እሱ የእሷ መሆኑን አለየለኝም። ግን ያው እሷ ትሆናለች። ያው ሚስቴን አትንኩብኝ ስለሚል ብዬ እሷን አትንኩብኝ ስለሚል በቃ እሷ ናት ብዬ ነው የጠረጠርኩት።
እንደው የሆነ መፍትሄ ለማድረግ በሃይማኖት አባት እንዲህ በሰዎች ልታስመክሩት አልሞክራችሁ?
ኧረ ምንም ብዬ ሁሉም ብዬ ነበር። እምቢ አለ ልጁ፣ እምቢ አለ፣ እምቢ አለ። ፊት ነበር የሚሰማኝ። አሁንማ ተበክሏል ልጄ፣ ተወኝ፣ ተቸግሯል ልጄ፣ ምን እንደሆነ አላውቅም። በፊትማ ያልኩትን ነገር ነበር የሚሰማው። አሁን ምንም የሚሰማው ነገር የለም። ምንም የሚሰማው ነገር የለም። አሁን ልጄ ተቸግሮብኛል። እንደው ችግሩ የሚፈታበት ነው አሁን የምፈልገው እኔ ነው የምለው።
እንግዲህ ተመልካችም እንደሰማችሁት እጅግ በጣም የሚያስጨንቅ ነገር ነው ያለው። ሁኔታም ከባድ ይመስላል። ግን የሰው ልጅ አጽም ከመቃብር አውጥቶ አምጥቶ አቅፎ ይተኛል ብሎ ማሰብ ለጤናማ አይምሮ ከባድ ነው። እኔ አሁን ይህንን ነገር ማመንም ጭምር ነው የከበደኝና ማድረግ የምንችለውን ነገር ሁሉ ለማድረግ ዝግጁ ነን። እሱ ያለበት ሁኔታ እውነት እነሱ እንደሚሉት ከሆነ የሕክምና እርዳታም የሃይማኖት ድጋፍ የሚያስፈልገው ሰዓት ላይ ነውና ያለው ነገር እጅግ በጣም አሳዛኝና ልብ የሚሰብር ነው። ማድረግ ያለብንን ነገር ለእናንተም ልላችሁ የምወደው የምፈልገው ነገር ምንድን ነው? ማድረግ ያለብንን ነገር ሳንውል ሳናድር ቢቻል ዛሬውኑ ወደ ቤት ሄደን ከእናንተ ጋር ያለውን ነገር ለማጣራት እንሞክራለን። እንግዲህ ጊዜያችሁን ሰውታችሁ እዚህ ድረስ መታችሁ እናንተ መፍትሄ ትሰጡናላችሁ ብላችሁ አምናችሁ መርጣችሁን እዚህ ስለተገኛችሁ ከልብ እናመሰግናለን። ግን አንድ ነገር ቃል ልገባላችሁ እወዳለሁ። ምንም ነገር ቢፈጠር ከልጆት ጎን ሆኜ የሚደረገውን ነገር ሁሉ አድርጌ ጤናውን ሙሉ በሙሉ ለመመለስ ጥረት እናደርጋለን። ይህንን ቃል ልገባለሁ ትወዳለሁ። ተመልካችም እንግዲህ ከኛ ጋር ሆኖ የዚህን ጉዳይ መፍትሄ ምን ሊሆን ይችላል የሚለውን አብረን የምናይ ይሆናል። ሀሳብና አስተያየት ጥቆማ መስጠታችሁን አታቁሙ ማለት እወዳለሁ። ዘላለም ዘገየ ነኝ። አብራችሁኝ ነው። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ተመልሰን ስንመጣ ደግሞ የመፍትሄ ሀሳብ ተወያይተን ጨርሰን ነው እንግዲህ ምንድነው ላደርግ ያሰብኩት የሚለውን ነገር ለእናንተ ለተመልካቾቻችን ማሳወቅ ስላለብኝ ነው አሁን ተመልሼ የመጣሁት። እንግዲህ ጉዳዩን እንደሰማችሁት እጅግ በጣም የሚያሳዝን ልብ የሚሰብር ታይቶም ተሰምቶም የማይታወቅ ጉድ ነው። ይሄ ነገር እውነት ነው ብሎ ማመን ራሱ ይከብዳል። እኔ በእውነቱ ከሆነ ሳስበው ራሱ በጣም የሚዘገንን አይነት ነገር ነው የሰማሁት። የሰው ልጅ ሌሊቱን ሙሉ ከአጽም ጋር እንዴት ሊያሳልፍ ይችላል? ይሄ በጣም ለሰሚ የሚሰቀጥጥ ነገር ነው እና በእውነቱ ከሆነ በጣም በጣም የሚያስጨንቅም ነው። እውነትም አላቸው እንዳያችሁትም እናትየው እንግዲህ ቶሎ ቶሎ መፍትሄ ፈልጉልኝ ነው ሀሳባቸው የነበረው። ታሪኩን ራሱ በግድ ነው እንዲያካፍሉ ነው ያደረግነው። እሳቸው የሚፈልጉት በቃ ልጄን አድኑልኝ የሚለውን ሀሳብ ነው። እንግዲህ አሁን ልናደርግ ያሰብነው ምንድነው፣ ወንድምየውም እናትየውም አሁን ሄደዋል። እዚህ ቀጥረውኝ ነው የመጣሁት። እዚህ የመጣሁበት ምክንያት እሱ ነው። እሱ ወደሚኖርበት መኖሪያ ቤት ወንድምየው ይዞኝ ሊሄድ ስለተስማማን ነው። እንግዲህ ወንድምየውን ብቻ ይዤ የሚሄድበት ምክንያት እናትየው ስለሚረበሹ ነው። ይሄንን ነገር ባዩ ቁጥር ስለሚረበሹ ለእሳቸውም ጤና ጭምር ሲባል እሳቸውን ይዘን የማንሄድ ይሆናል። ነገር ግን ወንድምየው እየጠበቀኝ ነው። ከሱ ጋር እንግዲህ ወደ ቤት የምንሄድ ይሆናል። እስቲ እንግዲህ የሚፈጠረውን ነገር አብረን እናያለን። በተቻለ መጠን ግን አግባብተን ተግባብተን የምናሳምነውና ነገሮች እንዲቀየሩ የምናደርግ ይሆናል ብለን ተስፋ እናደርጋለን። እንግዲህ ዘላለም ዘገየ ነኝ። Share፣ like፣ comment እና subscribe ማድረጋችሁ እንዳይረሳ። እስቲ ወደ ባለ ታሪካችን እንሂድ። እሺ እንደምታዩት ተመልካቾች ደርሰናል። እንግባ ነው ወይስ እናንኳኳለን ነው ወይስ?
አይ ቁልፍ እኔ ይዣለሁ፣ ውስጥ ላይ እንከፍታለን። ያው ቁልፍ ይዣለሁ፣ እንገባለን።
እሺ እንግባ እንችላለን።
እሺ እሺ።
ሰላም እንዴት ነህ? ሰላም እንዴት ነህ? ተረጋጋ።
ምንድን ነው? ቆይ ቆይ ቆይ፣ ምንድን ነው ካሜራ?
አንዴ ተረጋጋ።
ወንድሜ ቁጭ በል ተረጋጋ።
ምንድን ነው ይዘህ ማነህ? ማነህ?
ተረጋጋ። አንዴ ልናወራ ነው።
ወንድሜ ምንድን ነው ይዘህ?
ምንድን ነው እዚህ ጋር ያለው?
ማነህ? ማነህ? ማነህ?
አናግረን። ቆይ እሺ።
እሷ እኮ ሞታለች።
ቆይ ተረጋጋና ምንድን ነው እዛ ጋር ያለው?
ወንድሜ ማን ናቸው?
ቆይ እስኪ እዛ ጋር ያለው
ማን ማን?
እሷ እኮ ሞታለች። ምን እየሆንህ ነው?
ወደዛ አይቻልም።
ተረጋጋ እንዴ ተረጋጋ።
ምንድን ነው እዛ ጋር ያለው?
ማን ነው ይዘህ የመጣው ነው? ምንድን ነው?
ወንድሜ ሊረዱ እሷ እኮ ሞታለች። ተረጋጋ።
ወንድሜ
ምንድን ነው ይሄ?